አንድ ጥያቄ ልጠይቅሽ። አምነሽው ጎድቶሻል? አፍቅረሽው ሳያፈቅርሽ ቀረ? እየወደድሽው ተለየሽ፣ እያፈቀርሽው ተለየሽ? ልብሽ አዝኗል? በዚህም የተነሳ ልብሽ ተጎድቷል? ተስፋ ቆርጠሻል? የመኖር ትርጉሙ ራሱ ግራ ገብቶሻል? ምን ማድረግ ወዴት መሄድ እንዳለብሽ ሁሉ ግራ ተጋብተሻል? አንዳንዴ ራስሽን አጥፊ አጥፊ፣ በቃ ይበቃሻል፣ ከዚህ በኋላ ምን ታረጊያለሽ፣ ፍቅር የለም፣ ሁሉም አስመሳይ፣ ሁሉም አንድ አይነት ነው የሚል ስሜቶች በውስጥሽ ይመጣሉ። እረዳሻለሁ፣ ይገባኛል። በጣም ብዙ ሴቶች ይሄ ጉዳይ እንደሚመለከታችሁ አስተውላለሁ። ምክንያቱም የሆነ time ያፈቀራችሁት ወንድ ከድቷችሁ ሊሆን ይችላል። በአንድም በሌላ ምክንያት በእናንተም ጥፋት ሊሆን ይችላል፣ በዛ ሰውም ጥፋት ሊሆን ይችላል። ታፈቅሩት ትወዱት የነበረ ሰው ርቋችሁ ሊሆን ይችላል። ጠዋትም ማታም እምባሽ እራትም ቁርስም ምሳም እየሆነሽ ያለሽ ሴት ልትሆኝ እንደምትችይ አስተውላለሁ። ነገ ትዳር ይሆነኛል፣ ነገ ቤት ይሆነኛል፣ ነገ ዓለም ይሆነኛል ብለሽ ያሹ ተስፋ ያረግሽበት ነገር ሁሉ ከእጅሽ ላይ እንደተበተነም አስተውላለሁ። በዚህም የተነሳ አብዛኞቻችሁ የጀመራችሁትን ነገር እስከ መበተን፣ ተስፋ እስከ መቁረጥ፣ መኖር ራሱ እስከሚያስጠላችሁ፣ እስከሚደብራችሁ፣ ሰው ማውራት እስከሚያስጠላችሁ፣ ምግብ መብላት እስከሚያስጠላችሁ፣ ራሳችሁን መንከባከብ እስከሚያስጠላችሁ የደረሳችሁ ሰዎች እንዳላችሁ አስታውሳለሁ። በተደጋጋሚ ላስታርቃችሁ ብዬ በሰራሁት ቪዲዮ በጣም ብዙ couple ኦች እንደተጣላችሁ አይቻለሁ። መታረቅ አንዳንዶቻችሁ ትፈልጋላችሁ። ያን የምታፈቅሩትን ሰው የምትወዱትን ሰው የራሳችሁ ማድረግ ትፈልጋላችሁ። ግን ደግሞ አንዳንድ ሁኔታዎች ከነዛ ሰዎች ጋር እንድትቀጥሉ አልፈቀደላችሁም። በዚህም የተነሳ እየተጎዳችሁ ዝቅ እያላችሁ ያላችሁ ሰዎች ልትኖሩ እንደምትችሉ አስተውላለሁ። በተለይ ሴቶች፣ ይህ ቪዲዮ ለሴቶች ነው። ዛሬ አንድ መላ ነው የምነግርሽ፣ እንዲጸጽተው አድርጊው በሚል ሀሳብ በቃ ይጸጽተው፣ ተመልሶ ወደ አንቺ እንዲመጣ አትፈልጊው? እስቲ ንገሪ። እንዲታረቅሽ አትፈልጊም? ያንቺ እንዲሆን አትፈልጊም? የግልሽ እንዲሆን አትፈልጊም? እንዲጸጽተው አድርጊ በሚል ሀሳብ የምነግርሽ ይሆናል። እንግዲህ ያው እዚህ social media ም ላይ ሊሆን ይችላል፣ በተለያዩ አጋጣሚዎች ብዙ point ኦች ይነሳሉ አይደለ? እንዲጸጽተው አድርጊ፣ የሆነ በቃ ሰባት መንገዶች፣ 98 መንገዶች ምናምን በሚል ሀሳብ ይነሳሉ ብዙ ሀሳቦች። ምናልባት ዛሬ እኔ የማወራሽ ነገር እንደነዛ ነገሮች ላይሆን ይችላል። እኔ እህቴ ብትሆኚ፣ ታናሽ እህቴ ብትሆኚ መታ ብትጠይቀኝ፣ ፍሬ እንደዚህ እንደዚህ አጋጠመኝ፣ ወንድሜ እንደዚህ እንደዚህ ሆንኩኝ፣ ምን ላድርግ ብላ ብትጠይቀኝና ወይ ስትተክዝ ባያት የምነግራትን የወንድምነት ምክር ነው የምነግርሽ። ማለት አንቺን ለማስደሰት ብዬ አይደለም። በቃ መሆን ያለበትን ማስተካከል ያሉብሽ ነገሮችና ምን ብታደርጊ አንቺ መልሰሽ ልታደርጊው እንደምትችይ ነው የምነግርሽ። የመጀመሪያው፣ ሁለተኛው፣ ሶስተኛው ብዬ ምንም የምጠቅስልሽ ነገር የለም። ራስሽን ጠብቂ እናት። ትሰሚኛለሽ? እዚህ ምድር ላይ ዛሬ እየየ የምትይበት ጉዳይ፣ የምታለቅሽበት ጉዳይ፣ አዎ አሁን በእርግጥ ከዚህ በኋላ የምናገርሽ ነገር ላይመችሽ ይችላል፣ ግን እውነታውን ነው የምነግርሽ። በጣም የጮሽለት፣ የለፋሽለት፣ የደከምሽለት ጉዳይ፣ በቃ ልብሽ እስኪዝል ዋጋ የከፈልሽለት ጉዳይ የሆነ ጉዳይ ላይ የጊዜ ጉዳይ ነው፣ ማለፉ አይቀርም። በጣም የጓጓችሁለት እውነት ወደኋላ ልመልስሽ እስቲ 10 ዓመት እና 15 ዓመት ወደኋላ ልመልስሽ። ልጅ እያለሽ ከረሜላ ትፈልጊ ነበር አይደለ? ብስኩት ምናምን ያጓጓሽ ነበር። ለምን? እድሜሽ ነዋ፣ ጊዜሽ ነዋ። ዛሬ ያጓጓሻል ከረሜላ። ዛሬስ ከፍ ካልሽ በኋላ፣ 20ዎች ውስጥ ከገባሽ በኋላ፣ 18 ካለፍሽ በኋላ ያጓጓሻል ከረሜላ? ዛሬ የሚያጓጓሽ ምንድን ነው? ሌላ ዓለም ነው አይደል? ሌላ ታሪክ፣ ህይወትን መገንባት፣ ወጣትነት፣ መዝናናት፣ መጨፈሩ ምናምን ምናምን። አየሽ፣ ለምን? እድሜው ነዋ። እሺ ወደፊት ልውሰድሻ፣ ወደ 10 ዓመት ወደፊት ተጓዥ። እስቲ አሁን ካለሽበት እድሜ 10፣ 15፣ 20 ዓመት ተጓዥ። 30ዎች ውስጥ፣ 40ዎች ውስጥ ምናምን ዛሬ የምትጓጊለት ነገር የሚያጓጓሽ ይመስልሻል? ዛሬም 30ዎች ውስጥ ሆነሽ፣ 40ዎች ውስጥ ሆነሽ ፓሪ ትዝ የሚልሽ ይመስልሻል? ያኔ ትዝ የሚልሽ ምንድነው? ልጆችሽን ማሳደግ፣ መንከባከብ፣ ባልሽን መጠበቅ፣ ቤተሰብሽን መንከብ ምናምን ነው። ለምን? ሁሉም ነገር የጊዜ ጉዳይ ነው። ስለዚህ ሁሉም ነገር በጊዜ ሂደት መቀየሩ ላይቀር ነገር ዛሬ እያለቀሽ ያለሽ ትንሿ እህቴ፣ እየየ እያልሽ ያለሽ ደብሮሽ ህይወቴ እንትን ብሎ ምናምን፣ ይሄ የህይወትሽ መጨረሻ አይደለም። ይሄ የህይወትሽ ማብቂያ አይደለም። በቃ ሁሉም ነገር ለትምህርት ነው። እኔ በህይወቴ በሚያጋጥሙኝ ነገሮች ያማሉ አይደል? አዎ ያማሉ፣ ግን ያስተምራሉ። በቃ ያማል፣ ግን ደግሞ ያስተምራል። ሁሉም ነገር ለትምህርት ነው። So ምንድነው ማድረግ ያለብኝ? ፍሬ ከባድ እኮ ነው። አንተ እንደምታስበው እንደዚህ ቀላል አይደለም። የወዱትን ሰው ማጣት ምናምን ምናምን አውቀዋለሁ። ምንድነው ወዶ ማጣት አውቀዋለሁ። አፍቅሮ ማጣት አውቀዋለሁ። ገንዘብ አግኝቶ ማጣት አውቀዋለሁ። በጣም በጣም በቃ እዚህ ምድር ላይ ቆንጆ የምትባል ሴት አፍቅሬ አጥቼ አውቃለሁ። So what? ኖሬያለሁ፣ ቀጥያለሁ። ትኖሪያለሽ፣ ትቀጥያለሽ። ምን ትሆኛለሽ? ሞኝ የምትባዩ መቼ መሰለሽ? ሞኝ የምትባዩ ራስሽን የጎዳሽ ቀን ነው። ራስሽን ጥለሽ የተገኘሽ ቀን፣ ራስሽን ያጎሳቆልሽ ቀን፣ በሱ ፍቅር ምንም መሄጃ እንደሌለሽ ያሳየሽ ቀን። አረ ምግብ ቢ፣ ምን ሆነሻል? ውሃ ጠጪ፣ ይመርብሽ፣ ልበሺ፣ ራስሽን ተንከባከቢ፣ አትጣይ ራስሽን፣ ተነሽ ብሎም ተለቃቅሽ። በቃ ለአንቺ ካለው የት ሄዳል? ይሄ principle ነው ሊሆንሽ የሚገባው። ለአንቺ ያለው ወንድ ከሆነ የትም አይሄድም። ለአንቺ ካላለው ግን ምንም ብታረጊ ምንም ምንም በቃ ምንም ልታረጊ አትችይም። ስለዚህ ተምረሽበት። አንዳንድ ጊዜ በህይወታችሁ ማስተዋል ያለባችሁ እህቶች ይሄን ነው። ከህይወታችሁ ላይ አንዳንድ ሰዎች ዘወር ሲሉ የተሻለ እንዳለ ይግባችሁ። እኔ በምን አይነት ሁኔታ ውስጥ ሆናችሁ ይህን ቪዲዮ እየሰማችሁ እንዳላችሁት አላቅም፣ ግን አንድ እርግጠኛ ሆኜ የምነግርሽ ነገር ምንድን ነው፣ ሁሉም የጊዜ ጉዳይ ነው። ሁሉም ይለወጣል። አንዳንድ ይሄ የማይቀየር ነገር የለም አይደል? አንድ በጣም ወደው ዝማሬ አለ። በዚህ አጋጣሚ ልንገራችሁ። ሙስሊሞች በእርግጥ ሀሳቡን ተረዱልኝ። በጣም ይገርመኛል መዝሙር ስሰማው፣ ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ በሁሉ ትጸናለህ። አንተ ግን ያው አንተ ነህ በሁሉ ትጸናለህ። አይገርም? ሁሉም ነገር ያረጃል፣ ሁሉም ነገር ይቀያየራል፣ ሁሉም ነገር ያልፋል። ለሚያልፍ ነገር ብለሽ ለምን ታዝኛለሽ? ለምን ብለሽ ራስሽ ላይ invest አድርጊ። እንዲጸጽተው የምትፈልጊ ከሆነ ይመርብሽ። እንደውም ቆንጆ ሁኚ፣ ሳቂ። ይህን ስልሽ የውሸት እያስመሰልሽ አይደለም፣ ከልብሽ ሁኚ። ነፍስሽ ከአንቺ ጋር ስላለሽ እያመሰገንሽ፣ እስትንፋስ ስላለሽ እያመሰገንሽ፣ እግር፣ ጤና ምናምን። እኔ ይቅርታ አድርጊልኝ፣ ዛሬ በሙሉ ጤንነት ሆናችሁ ልባችሁ ስለተጎዳ እያለቃቀሳችሁ ያላችሁ ሰዎች አንድ ቀን ከእናንተ ጤንነታችሁ ቢወሰድ ትዝም አይልሽም። በቃ ትዝ የሚልሽ ጤናዬ ጤናዬ በቃ እንዴ ምን ነው ሰላም በሆንኩ የምትይበት ጊዜ ይመጣል። ስለዚህ ጤነኛ ከሆንሽ፣ መብላት ከቻልሽ፣ መጠጣት ከቻልሽ፣ ራስሽን መንከባከብ ከቻልሽ ኧረ አመስግኝ። እንደውም በቃ አንዳንድ ጉዳዮች ከህይወቴ ላይ ሄዶ የተሻለ ስላለ ነው። ምናልባት በዚህ መንገድ ውስጥ ብቀጥል ዋጋ ስለምከፍል ይሆናል፣ ከሆነ መስመር ውስጥ ስለምወጣ ሊሆን ይችላል ብለሽ ተጽናንተሽ ነው መቀጠል ያለብሽ እንጂ በፍጹም ልታዝኝ አይገባም። ይሄ የወንድምነት ምክሬ ነው። ከሰማሽኝ more በግል አግኝተሽ እኔን ማማከር የምትፈልጊ፣ እርዳታ የሚያስፈልግሽ ከሆነ ከታች አስቀምጥልሻለሁ username የቴሌግራሜ፣ በዛ እየመጣሽ ልታወሪኝ ትችያለሽ። ከዛ ባለፈ ግን አይዞሽ፣ አንቺ እኮ የተሻለሽ ሴት ነሽ። አንቺ ከአንቺ የሚጠበቀውን አድርገሻል አይደለም? ማፍቀር፣ መውደድ ምናምን በቃ ተይው፣ ሁሉን ለሱ ተይለት፣ ሁሉም ይቀየራል። ደግሞ ልመርቅሽ፣ ዛሬ ልብሽ ያዘንሽበት ጉዳይ ወደ ደስታ ይቀየርልሽ። የምትፈልጊው ነገር የእሱ ፍቃድ ካለበት ለጥቅምሽ ከሆነ ይምጣልሽ። ስለምወድሽ ነው ትንሿ እህቴ። መልካም ጊዜ።